ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ለጉምሩክ ሰራተኞች ሽልማት አበረከቱ። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ናቸው ለቶጎ ጨሌና ጅጅጋ ጉምሩክ ኮሚሽን ቅርንጫፍ ሰራተኞች ሽልማት ያበረከቱት። ሚኒስትሯ በትላንትናው ዕለት በጅጅጋ ቶጎ ጮሎኔ ጉምሩክ ኮሚሽን ቅርንጫፍ ለራሳቸው ጥቅም ሳይታለሉ ህገወጥ ንግድን በተገቢ ሁኔታ ለተፋለሙ በሁሉም ስራ መደብ ላይ ለሚገኙ ሰራተኞች የማበረታቻ ሽልማት ተሰጥቷል። ሽልማቶቹም ዘመናዊ ሳምሰንግ ሞባይል S9 Plus ቀፎዎች፣ ዘመናዊ ላፕቶፕ፣ አንድ FSR እና ፒክአፕ መኪኖች መሆናቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። ወይዘሮ አዳነች በሽልማት ስነ ስርዓቱ ላይ ባደረጉት ንግግር ህገወጥ ንግድን መከላከልና መቆጣጠር ሀገርና ሕዝብን ከውድቀት ማዳን መሆኑን ተናግረዋል። ሽልማቱም ሰራተኞች በስራቸው ላስመዘገቡት ስኬት የተበረከተ መሆኑን በመጥቀስ ለሀገርና ለወገን ጥቅማ ጥቅም ሳይንበረከክ ለሚሰራ ሽልማት ይገባዋል ብለዋል። ከዚህም ባለፈ ሀገራችን ካለችበት ዘርፈ ብዙ ችግር ውስጥ ለማውጣት ከዚህ በተሻለ በጋራ በቅንጅት ልንሰራ ይገባልም ብለዋል። በኮንትሮባንድ የሚገቡ የጦር መሳሪያዎች፣ ጊዜያቸው ያለፈባቸው መድኃኒቶችና መሰል ሸቀጦች ዜጎችን ለዘርፈ ብዙ ችግሮች ከመዳረጋቸውን ባሻገር የሀገርና የሕዝብን ራዕይ የሚያጨልሙ መሆናቸውን አንስተዋል። ስለሆነም የኢትዮጵያ ሶማሌ ክልል የጉምሩክ ሰራተኞችና አጠቃላይ ሕብረተሰቡና የጸጥታ አካላት ከክልሉ መንግስት ጋር በቅንጅት እየሰራ ያለውን ስራ ተጠናክሮ እንዲቀጥል አሳስበዋል። ሽልማቱን ባልጠበቁት ሰዓት ከሚኒስትሯ እጅ የተቀበሉት ሰራተኞች በበኩላቸው ሽልማቱ የተሰጠን ኃላፊነትን በተገቢ ሁኔታ እየሰራን ነው የሚለውን ስሜት እንደፈጠረባቸውም ተናግረዋል።